ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ ወይ? ሰሞኑን እጅግ በጣም አነጋጋሪና አሳዛኝ የሆነው ልብ ሰባሪው የሁለቱ ህጻናቶች ሞትን በተመለከተ ትንሽ የምንላችሁ ነገር ይኖራል። ቻናላችንን like እና subscribe በማድረግም ቤተሰብ ሁኑ። እንግዲህ በቦሌ አራብሳ ብሎክ 51 ሁለት እህትማማቾቹ የ2 ዓመትና የ3 ዓመት ህጻናቶቹ ማለት ነው በቤት ሰራተኛቸው እጅግ በጣም አሳቃቂ የሆነ ድርጊት ተፈጽሞባቸዋል። የቤት ሰራተኛቸው የ19 ዓመት ወጣት የሆነችው የቤት ሰራተኛቸው አንዷን አንቃ አንዷን አርዳ እንደገደለቻቸው ተነግሯል። እሷም በስራዋን አምና እጇን ሄዳ ለፖሊስ ሰጥታለች ማለት ነው። ምን አይነት አረመኔነት እንደሆነ ይህንን መገመት እስከሚከብደን ድረስ እጅግ በጣም አሳዛኝ የሆነ ነገር ነው። እና የህፃናቶቹ አባት ራሱን ስቶ ሆስፒታል እየተረዳ እንደሆነ ነው የሚነገረው። እናታቸውም ያው በጣም ሀዘን ላይ እንደሆነች ነው የሚነገረው። ይሄ ለእናትና ለአባታቸው ብቻ ሳይሆን ለመላ የኢትዮጵያ ሕዝብ ለሰው ልጅ በሙሉ የሚያሳዝንና ልብ የሚሰብር ነገር ነው ማለት ነው። ሮጦ ባልጠገቡና ምንም በማያውቁ ህጻናት ላይ ምን አይነት እጅ እንደታዘዘላት፣ እጇ ራሱ ወደ እነሱ እንዴት አድርጎ እንደታዘዘላት ይሄ በጣም ነው የሚያሳዝነው። እንግዲህ ለእናትና ለአባታቸው መጽናናትን እንመኛለን። ሌላ ምንም ማድረግ ባይቻልም ግን በዚህ ላይ ምን አይነት እርምጃ ነው መወሰድ የሚችለው? ማለት መንግስት የማያዳግም እርምጃ በዚች ልጅ ላይ እንደሚወስድ ተስፋ አለኝ። አሁን ላይ ፖሊሶቹ የሚችሉትን ያህል ማድረግ ያለባቸው ነገር እያደረጉም እንደሆነ ተሰምቷል ማለት ነው። ቢሆንም ግን በዚች ልጅ ላይ ምን አይነት እርምጃ እንደሚወሰድ ብቻ ይሄንን ነው መስማት የናፈቀኝ። ምክንያቱ ምንድነው? ለምን እንዴትስ አድርጋ ይሄንን ልትፈጽም ቻለች ተብሎ በተጠየቀበት ሰዓት ማለት ነው ከእናትና ከአባቷ ከህፃናቶቹ ወላጆች ጋር የቤት ሰራተኛዋ እንደተጣላችና ተጋጭተው እንደነበረ ነው የሚነገረው። ምንም አይነት ጸብ ውስጥ ቢገቡ ግን ይሄንን እንደዚህ አይነት ነገር መስራት ልጅቱ በጭራሽ አልነበረባትም። ከአባቷ በተለይ ከወላጅ ከህፃናቶቹ ወላጅ አባት ጋር ማለት ነው እንዳልተስማሙና በትንሽ ነገር ቤት ውስጥ እንደተጋጩ ይነገራል። ቢጋጩ ምንም ያህል ጸብ ላይ ቢደርሱ ምንም ቢበጣበጡ በእነዚህ ምንም በማያውቁ ህፃናቶች ላይ እንደዚህ ማድረግ አልነበረባትም። ህጻናቶቹን ከገደለች በኋላ ቤት ውስጥ የሚገኙ ዶክመንቶችንም አውጥታ እንደቀዳደደች ተሰምቷል ማለት ነው። ለምንስ document አውጥታ እንደቀደደች ይሄም ሌላ ራሱን የቻለ ጥያቄ ነው በልጅቱ ላይ የሚሆነው ማለት ነው። ምንም አይነት ጸብ ቢኖርባትም ግን ህጻናቶችን የሚያካትታቸው ነገር እዚህ ላይ ምንም አይነት ነገር አልነበረም። ብቻ የተለየ መንፈስ እንዳለባት ነው የሚሰማኝ። የዚች የልጅ መንፈስ ምን አይነት እንደሆነ በቃ ሴጣን ከነ ምናምኑ ያለባት ልጅ እንደሆነች ነው የሚገባኝ። ብቻ ይህ በጣም እጅግ ልብ የሚሰብር ነው። ለመላ ለኢትዮጵያ ሕዝብ መጽናናትን ነው የምንመኘው፣ አይደለም ለወላጅ ለቤተሰቦቿና ለወላጆቿማ ያው ማለት ይሄ በጣም ከባድ ነው ከሚነገረው በላይ ማለት ነው። እና ከቤተሰብ ጋር ብትጋጭም በልጆቹ ላይ እንደዚህ አይነት እርምጃ መውሰድ በጭራሽ አልነበረባትም። የህፃናቶቹ ቤተሰቦች እንኳን አምነዋት ልጆቻቸውን ለእሷ ትተውላት እየሄዱት እንደዚህ አይነት ደረጃ ላይ የሚያደርስ ጸብ ስላልነበረ ጸቡ ቀለል ያለና ዝም ብሎ የቤት ውስጥ ንትርክ አንዳንዴ በሚፈጠረው ግጭት እንደተጋጩም ስለሆነ ልጆቻችን እንደዚህ ታደርግብናለች ብለው በጭራሽ ስላላሰቡና ይሄ ቀላል ነገር ነው ብለው ስላሰቡ ልጆቻቸውን አምነው ትተውላት ወደ ስራቸው በመሄዳቸው ነው ልጆቹ እንደዚህ የሆኑት። ያ ማለት የተካበደ ጸብ ስላልሆነ ነው። የተካበደና ክርር ያለ ቢሆን እንኳን አምነው እነዚህን ህፃናቶች ለእሷ ትተውላት አይሄዱም ነበር። እንግዲህ ይቺ ልጅ ጤነኛ ናት ለማለት በጣም እጅግ ከባድ ነው። ምን አይነት ሴጣን እንደዚህ እንዳደረገ አላውቅም። ብቻ አሁን አሁን ልጆቻቸውን እንዴት አድርጎ ለሰራተኛ ጥሎ መሄድ እንኳን እጅግ በጣም አስፈሪ እየሆነበት ያለበት ጊዜ ላይ ነው ያለ ነው። ምን አይነት ሰው እና እንዴት ነው ማስገባት ያለብን የሚለውን ነገርም ይሄ እጅግ በጣም መጠናት ያለበት ነገር ነው። ልብ የሚሰብርና ከጭንቅላት ውስጥ ለዘለዓለም የማይጠፋ ነገር ነው።